እውቀት ያጡ ሰዎች፣ መውጫ መግቢያ የጠፋባቸው ሰዎች፣ ስንት ሰዎች አይምሯቸው ተረብሾ አይምሯቸው ተረብሾ አይምሯቸው ረፍት አጥቶ ሰላም አጥቶ ጭንቀት ነው እንዲህ ነው። አንዳንዶቹ በክኒን አንዳንዶቹ በተለያዩ መካሮች መከራ ሲያዩ የሚኖሩ፣ ስፖርት ስራበት፣ ሙዚቃ ስማለት ስማበት እየተባሉ ሌላ የእረፍት ችግር ደግሞ ሰው አይምሮ ሲረበሽ የሚረብሽ ነገር እንደገና እንዲሰማ፣ ጩኸት እንዲሰማ የሚጋበዙ ስንቶች ናቸው። ለእነዚህ ሰዎች መድረስ ያስፈልጋል። ይገርማቸዋል። አንድ ነገር ልንገራችሁ። በዚህ በኩል የምትቸገሩ ወንድሞች በደንብ አዳምጡኝ፣ እህቶችም ወንድሞችም። በእውነት በጣም በርካታ ወንድሞች እህቶችም በዚህ እየተረበሹ ስለሆነ በግል በማገኛቸው አጋጣሚዎች ይረዳኛል። እና ይሄ ምንድነው የአእምሮ ጭንቀት የሚባል በሽታ እንዴት ያለ በሽታ ነው? ዘመን ያመጣው በተለይ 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 ዲያብሎስ የዘራው በሽታ፣ ሰው አእምሮ መጨነቅ መጨናነቅ፣ ጸሎት መጽሐፍ ይዞ ሲያበቃ ወርውሮ መጣል፣ ቤተክርስቲያን ሊሄድ ሲል አትሂድ አትሂድ ብሎት መተኛት፣ ሊተኛ ሲል ደግሞ ሰላም አጥቶ ደግሞ እንቅልፍ እምቢ ማለት። ስንት ሰው ነው ጣራ እየቆጠረ የሚያድረው? ማገር ሲቆጥር የሚያድረው ስንት ሰው ነው? አንዳንዱ የሀብት ችግር ኑሮበትም አይደለም፣ የወገን ችግር ኑሮበትም አይደለም። ሁሉ እያለው ግን ሰላም የሚያጣ አይምሮ አለ። ምንድን ነው ችግሩ? አንዳንድ ጊዜ አልፎ ተርፎ በሃይማኖታችን ውስጥ ጥያቄ ሁሉ ያመጣል። እውነታውን ድንግል ማርያም እንደ እውነት በድንግልና ጸንሳ በድንግልና ወልዳ ነው እንዴት ሊሆን ይችላል እያለ፣ እውነት ክርስቶስ አሁን እኔ ሊያድነኝ ነው እንዴት ሊያድነኝ ይችላል እያለ፣ ቅዱሳን በእውነቱ አሁን ሊያማልዱኝ ነው እንዴት ሊያማልዱኝ ይችላሉ እያለ በአእምሮ ውስጥ ጥያቄ የሚፈጥርና ይህን ጥያቄ ያመጣ ሲያበቃ ከዚያ እንደገና መጨረሻ እንዴት እንደዚህ ብዬ አስባለሁ ብሎ ደግሞ እንደገና እንዲጨንቅ ያደርገዋል። በመጀመሪያ ያሳስበዋል። ልብ በሉ። ኋላ እንደገና ደግሞ እንዴት አሰብኩት ብሎ ይጨንቅበታል። በዚህ በሽታ የተጎዱ በጣም ብዙ እህቶቼ ብዙ ወንድሞቼ እንዳሉ በውስጥ ለውስጥ መረጃ በጣም እያገኙ መጥቻለሁ። ማለት እየመጡ ያማክራሉ። ምን ይላሉ? እንዴት ላድርግ ይላሉ። እንዲያው ዝም ብላችሁ ማንበብ የምትችሉ ሰዎች አረጋዊ መንፈሳዊ መጽሐፈ መነኮሳት አረጋዊ መንፈሳዊ ድርሳን 8 ያዙልኝ። አረጋዊ መንፈሳዊ ድርሳን 8 ከሱ ላይ ታገኙታላችሁ። መንፈሰ ጸሪፍ እስኪ በሉት፣ መንፈሰ ጸሪፍ የሚባል ሰይጣን አለ። ምንድነው የሚባል? መንፈሰ ጸሪፍ። ይገርማል። የስድብ ሰይጣን ማለት ነው። በአይምሮ ይገባና ሁሉን ነገር ዋጋ ማሳጣት፣ ስዕሉን አሁን ትናንትና ገቢ ሳለው ስዕል ብሎ እንዲህ በጣም ቤተክርስቲያኑ ልንሳለመው ስንል እንዴት እንዲህ ይህን መጥቼ ተሳልም ይልድ እንዲህ ዝም ብሎ በአይምሮ ውስጥ ይገባና ጭንቀት፣ ውጥረት፣ የማይመለስ ጥያቄ እየጠየቀ እንደ አይምሮን እያጨናነቀ ይሄ መንፈስ በዓለም ብቻ የሚቆም እንዳይመስላችሁ ገዳም ውስጥ ሁሉ ይገባል። አባቶች በተለይ ጸጋ ሊቀምሱ በረከት ሊያገኙ ሲሉ፣ ጸጋ ሊቀምሱ ማለት ወደ ብቃት ደረጃ ሊደርሱ ሲሉ ሰይጣን እንዲህ ሐሳብ ይልክባቸዋል። እንዴ ከዚህ እንደ አሽኮኮ ዋሻዎች ተደብቄ ስንት የግዳ ወልጄ ከብጄ ዘርም አልተካ እያለ፣ አሁን እኔ መነኩሴ መሆን ሊያጸድቀኝ ነው እያለ፣ አሁን መጾሜ ሊያጸድቀኝ ነው፣ አሁን መስገዴ ሊያጸድቀኝ ነው፣ አሁን መጸለይ ሊያጸድቀኝ ነው እያለ እንዲህ አይነት መንፈስ ይዘራና ይገርማቸዋል። ዓለምን መንነው ገዳም ከገቡ በኋላ በገዛቻቸው ታንቀው እንዲሞቱ፣ ገደል ወድቀው እንዲሞቱ ሁሉ ያደርጋቸዋል። እስከዚህ ድረስ ነው የሚደርሰው። መድኃኒቱ ምንድን ነው? በእውነት በብዙዎቻችን በደንብ አስተውሉ የሚሆነውን እንዲያው ከአይምሯችን ከገባ በኋላ አይምሯችን ቁስል የሆነ እስኪመስለን ድረስ የአይምሮ በሽታ ሐኪሞች ወይም የአይምሮ ህሙማንን የሚያክሙ ሐኪሞች እንዲህ ይላሉ። ልክ እግር እንደሚቆስለው አይምሮም ይቆስላል ይላሉ። እና ትንሽ ነገር ይጎዳዋል፣ አይምሮ ይቆስላል፣ ይታመማል እና መታከም ያስፈልገዋል። አንዳንድ ጊዜ ከእንደዚህ አይነት ሰዎች ጋር የምትኖሩ ሰዎችም በሽታቸው እንደሆነ ልትረዱላቸው ይገባል። ለምን እንዲህ ብሎ ይናገረኛል? ለምን እንደዚህ ብሎ እንደዚህ ይላል? አትበሏቸው። እንዲያ ባላችኋቸው ቁጥር የበለጠ የበለጠ አይምሯቸው እየተጎዳ ነው የሚሄደው። ምክንያቱም ልክ ሌላ ሰውነታችን እንደሚታመም ሁሉ አይምሮም ይታመማል። ያ ነገር ነው የገጠማቸው ማለት ነው። ስለዚህ በደንብ ማሰብ ያስፈልጋል። ምን ሆኖ ነው ወንድሜ?
ምን ሁና ነው እህቴ? ትናንት ያልነበረ ነገር አሁን በአሁኑ አነጋገር ድብርት ይሉታል። ተናጋሪው ዝም ሊል ይችላል። ዝምተኛው ተናጋሪ ሊሆን ይችላል። በጎ ነገር የሚወጣው ክፉ ብቻ የሚወጣው ሊሆን ይችላል። የነገራችሁትን ትቶ ባልነገራችሁት መስመር ቶሎ በራሱ ተርጉሞ ሊበሳጭ ይችላል። እንዲህ እንዲህ አይነት ነገሮች ይመጣሉ። ይሄ የሚመጣው ግን መነሻው በውስጡ እንዲህ እንዲህ አይነት ችግሮችን እያመነጨ ነው። እኔ ለምን ተፈጠርኩ? ለምን መጣሁ? ወደዚህ ዓለም ባልመጣስ ባልኖርስ? እኔ አሁን መጥቼ ምን አደርግላለሁ? እኔ አሁን እኔን እግዚአብሔር ሊምረኝ ነው ወይ? ይሄን አድርጌያለሁ፣ እንዲህ ብያለሁ፣ ኃጢአቶቹን ብቻ እያስቆጠረ ይገርማቸዋል። የተሰሩ ኃጢአቶችን ከትናንት ጀምሮ ከዚያ ከልጅነት ጀምሮ ያሉትን ኃጢአቱን ብቻ እያስቆጠረ እኔን እግዚአብሔር አይምረኝም እንዲህ አይልና አይወደኝም ሁሉ ያለ አይወደኝም፣ ይጠላኛል፣ ለምን እንዴት እንዲያደርገኝ፣ ለምን እንዲደገምብኝ፣ እንዲህ አይነት ሐሳቦችን በልቡና ያጭራል። ከዚያ ያን ያመጣ ሲያበቃ በመጨረሻ እንዲሁኝ የማስብ እኔ እንዲህ ያለ በጎ ሐሳብ የሌለኝ እኔ ወራዳ ነኝ፣ የተጣልኩ ነኝ፣ ማረባ ነኝ ብሎ ደግሞ ሌላ ጭንቀት ያመጣል። እንዲያ እያደረገ አይምሮን ቁስል በቁስል የሚያደርግ አይምሮ እስኪደማ ድረስ በውስጡ አይምሮ እስኪደማ ድረስ የሚያደርስ ማለት ነው። እንዲህ እንዲህ አይነት ችግሮች በሰው ልቡና የሚያደርስ ያ ትናንትና ድል የተነሳ ሰይጣን ዛሬም እግዚአብሔር ከአይምሯችን ድል ይንሳልን። እንዲህ ነው እግዚአብሔር በጎ ነገርን ሰጥቶ እንደገና ደግሞ ከሰጠነው በጎ ነገር በጎ ነገር እንደሚቀበል ሰይጣን ደግሞ እንዲህ አይነት መንፈስን እያጫረ ደግሞ እንደገና እንዲህ ያደርጋል። መድኃኒቱ ምንድነው ካላችሁ በመጀመሪያ እንዲህ የሚታሰበው ሐሳብ የራሱ የሰይጣን እንጂ የኛ እንዳልሆነ ማሰብ፣ የኛ አይደለም። አውቆ ራሱ ሰይጣን የዘራው ስለሆነ ያንተ ነው በለው ይላል። እንዲያውም ተናግረህ አንተ ድል የተነሳህ ሰይጣን ይሄ ሐሳብ የኔ አይደለም ያንተ ነው፣ የምትጠየቅበት አንተ ነህ ብለህ መልሰህ ለእሱ ሰጥተህ አንተ በሰላም ኑር ይላል። እንደዚያ ነው። አሁን እንዲህ አይነት ጭንቀት ውስጥ ያላችሁ ወንድሞቼ እህቶቼ፣ በዘመኑ አማርኛ ድብርት ውስጥ ያላችሁ ወንድሞቼ እህቶቼ፣ በእውነት ይሄ በውስጣችን የሚያቃጭለው አንድ ጊዜ ከሃይማኖት፣ አንድ ጊዜ ከቅዱሳን፣ አንድ ጊዜ ከስዕላት፣ አንድ ጊዜ ከታቦት፣ አንድ ጊዜ ከቤተ ክርስቲያን እየገባ ያለ አቅማችን እያሳሰበ እንደገና በዚያ እንድንጨነቅ የሚያደርገን የኛ አይምሮ አይደለም። በእርግጠኝነትም መጽሐፉ እንደሚነግረን እኛ አንጠየቅበትም። ምክንያቱም በሽታችን ስለሆነ የታመምንበት ስለሆነ እና ራስን መልሰን እንደገና ራሳችን እንዳንጎዳ እንጠንቀቅ። ይሄ ሐሳብ የኛ መስሎን እንደገና እንዲህ ያሰብን እኛንን እያል እኛ እንደማንጠቅም እንደማንረባ ለንስሐም እንደማንበቃ እግዚአብሔርን እንደማይምረን እንደገና ተስፋ እያስቆረጠ ከቤቱ እንዳያስወጣን እንጠንቀቅ እንጠንቀቅ። ይሄ የሰይጣን ስለሆነ ይሄን ነው ድል ንሱት የተባለ። በምን ድል እንነሳዋለን? ይሄ ሐሳብ የኔ አይደለም ያንተ የራስህ ነው፣ አንተው ትጠየቅበታለህ ብለን ለራሱ እናስረክበዋለን። እንዲያውም ትናንትና አባቴ መድኃኒቴ ኢየሱስ ክርስቶስ ድል የነሳ ሰይጣን ወግድልኝ ብለን አማትበን ወደ ስራችን መሄድ መርሳት እሱ ነው። አንዳንድ ጊዜ ኃጢአትን ማሰብ ጥሩ ነው፣ ግን ኃጢአትን እያሰቡ ጥቅም የሌለው ጸጸት፣ እንደ ይሁዳ ያለ ጸጸት መጸጸትን ትርጉም የለውም። ይሄን የምናስብበት ኃጢአት እንደሰራን ካወቅን ለመምህረ ልሳናችን መንገር፣ ንስሐ መግባት። ንስሐ ከገባን በኋላ ያ ኃጢአት እንደማያስጠይቀን ማመን። ምክንያቱም ተሰርዟል። በመምህሩ በኩል እግዚአብሔር ይፍታህ ተብሎ ተፈቷል። የታሰርንበት ገመድ ተፈቷል። ትናንትና እጁን የታሰረ በሰንሰለት ቢኖር ዛሬ ቢፈታ በቃ እጁ ተፈቷል። ምናልባት ሲታሰር የነበረው ቁስል ካለ ግን ያን ማከም ያስፈልጋል። ያ ደግሞ ንስሐ ነው ማለት ነው። ኃጢአት ማለት እሾህ ማለት ነው። ይሰማችኋል? ምን ማለት ነው? ኃጢአት ምንድን ነው? እሾህ ነው። እሾህ እንደወጋን ወዲያው ካላወጣ ነው ሲቆይ ምን ይሆናል? ከውስጡ እንደገና ኢንፌክሽን ነው የምትሉት አይደል? በአሁኑ አነጋገር የሆነ ነገር ይይዛል እያለ እየቆሰለ ይመጣል፣ እየቆሰለ ይመጣል። ወዲያው ግን እንደወጋን መዘን ካወጣ ነው ግን ምን ይሆናል? ወዲያው ይድናል። ኃጢአት እንደዚያ ነው። ኃጢአት እንደገባች ወዲያውኑ በንስሐ ካስወጣናት በቃ ወጣች፣ ሰላም ነን።
እየቆየች እያደረች ከሄደች ግን እየቆየች ኢንፌክሽን ትፈጥራለች በአእምሯችን ላይ፣ በነፍሳችን ላይ፣ በሕይወታችን ላይ። ስለዚህ አለማቆየት፣ ወዲያው ወዲያው ማራገፍ። ቸርነቱ አይገርማችሁም? በእውነት የመድኃኔዓለም በድላችኋል፣ ምን አባታችሁ ደግሞ እናንተ ውጡ በቃ ብሎ እኮ እግዚአብሔር እኮ ጨካኝ ሆኖ አላስወጣንም። በድላችኋል፣ በቃ ንስሐ ግቡ እኮ ነው ያለን። እንዴት ያለ ቸር መሰላችሁ ቸርነቱ! እንዲያው ቅዱስ አትናቴዎስ ቸርነቱን አታይም? ሲሰቀል እንኳን እኮ እጁን ዘርግቶ ነው የተሰቀለ። ሲሰቀል ለምንድን ነው እጁን የዘረጋው? አንቺን አንተን እኔን ሊያቅፍ እኮ ነው እጁን የዘረጋው። ልጆቼ ብሎ ሊያቅፈን እጁን ዘርግቷል። የተሰቀለው እስራኤልን በቀኝ እጁ አሕዛብን በግራ እጁ ሊያቅፈን ነው እጁን ዘርግቶ የተሰቀለው፣ ዝም ብሎ እንዳይመስልህ። እና ሁልጊዜ እግዚአብሔር ቸር ነው። እኛ ሁልጊዜ ብናጠፋ እግዚአብሔር ደግሞ ሁልጊዜ መሐሪ ነው። ለንስሐ መብቃትና መመለስ ያስፈልጋል እንጂ ትናንትና ድል የተነሳ ሰይጣን መልሶ እንደገና በገዛ አይምሯችን እየገባ ሊረብሸን አይገባም። ሊረብሸን አይገባም።